ሰላም፣ እንዴት ናችሁ? ክቡራን የዝናር ቲዩብ ቤተሰቦች፣ ዝናር ሾው በየሳምንቱ ወደ እናንተ የተለያዩ እንግዳዎችን እያቀረበ ይገኛል። ዛሬ እንግዲህ የምወደው የማከብረው ወዳጄን የዝናር ፊልም ፕሮዳክሽን cinematographer እና እንዲሁም ካሜራማንን ወደ እናንተ ይዤ ቀርቤያለሁ። ከዚህ በፊት ዝናር ፊልም ፕሮዳክሽን ስንመሰርት የተለያዩ ተግዳሮቶች፣ challenge ኦች አጋጥመውናል። እነዚህ challenge ኦች እንዴት ተወጣናቸው? የሚያስቁ ህይወት ነገሮችንስ እንዴት አለፍናቸው? የስኬት ግድግዳውን ባንሰብር እንኳን ባለን አቅም በምንሰራው ነገር እንነጋገራለን ማለት ነው። ጋብዤዋለሁ። እንኳን ደህና መጣ።
እንኳን ደህና ቆየኝ ፍቄ።
እንግዲህ ቢኒ ቦስ፣ ካሜራማን ከመሆን በፊት ምን ምን ስራ ስትሰራ ነበር?
አዎ፣ እንግዲህ ካሜራማን ከመሆኔ በፊት በቲያትር art ውስጥ attachment course ወስጄ ከእናንተ ጋር ብዙ ቲያትሮችን አብረን ሰርተናል። ብዙ ነገሮችን ማለት ነው። ከዛ በኋላ ነው ወደ ካሜራማንነቱ የመጣሁት ማለት ነው።
እንዴት ተጀመረ?
እንግዲህ ካሜራ የጀመርኩት በስልክ ነው። ያው ፋዘሬ አንድ ስልክ ሰጠኝ፣ touch screen ማለት ነው፣ ስማርትፎን። ከዛ በኋላ ነው በዛ ቲክቶክ ባልነበረበት ሰዓት ቫይን ብለን በቫይን ስንሰራ የነበር ማለት ነው። ከአንተ ጋርም ብዙ ጓደኞች አሉን፣ ከእነሱ ጋር አብረን የሰራ ነው ማለት ነው።
በጣም አሪፍ። ከዛ በኋላ ስራ ለማሳደግ ወደ ፎቶ ቤት ገባ። ከፎቶ ቤት በኋላ ያው ከስልክ ምናምን ወጠን፣ ቫይን ከመስራት ወጠን ወደ DSLR ካሜራ መጣንና እንዴት እስኪ ያን መንገድ አጫውተን።
እንግዲህ ፎቶ ቤት ከመግባቴ በፊት አንድ ወዳጄ ካሜራ ነበረው እና 700 D ካሜራ በሱ አንዳንድ ነገሮችን ሲያሳየኝ ነበር። ያው እና በዛ እያልኩ ነው ራሴን ለማጠንከር ወደ ፎቶ ቤት የገባሁት ማለት ነው። ከዛ በኋላ ነው DSLR ካሜራዎችን የገዛን፣ የራሳችን ገዝተን ወደ ስራ የገባ ነው ማለት ነው።
በጣም አስቸግሮን ነበር 700 D ለመግዛት ገንዘቡን አጥተን ነበር እና የገዛን ቀን ምን ተፈጠረ? እስቲ በአንተ አንደበት
እንግዲህ ያን ነገር ሳስታውሰው በጣም ነው የሚያስቀኝና 20 ሺህ ብር ነው 700 D ካሜራ ለመግዛት 20 ሺህ ብር ተብለን፣ 20 ሺህ ብር ከምንም ከምንም ብለን አምጥተን ተበድረንም ምናምን ነገር ብለን ተበድረን ገዛን ማለት ነው። የገዛነው 6 ሰዓት አካባቢ ነው እና ያስቀኛል ሳወራው። 6 ሰዓት አካባቢ እንደገዛ ነው ወዲያውኑ የመቅረጽ ፍላጎት ስለነበረን በጠራራ ፀሐይ በጋ አካባቢ ነው፣ 7 ሰዓት አካባቢ ቀረጻ ጀመርን ማለት የሩጫ scene ነው። በዛ ጠራራ ፀሐይ ቀረጻ ጀመርን ማለት ነው። ከዛ በኋላ ካሜራው ላይ የሚሰጠን ምስል በጣም አሪፍ ነው። Wow ምናምን፣ እንዲሁም አንተ 5D ይመስላል ምናምን ነገር እያልክ እና በጣም የሚያምር ምስል ሰጠን ካሜራው ላይ። ልክ ወደ ኮምፒውተር edit የሚያደርግ ጓደኛችን አለ። ወደዛ ሲያየው በጣም ነጭ ነው አለ። ምንም ነገር አይታይም። በጣም በቃ
ከዛ በቀረጻውና በእንትኑ አላማኘንም፣ በ editing ኡ ነው።
በ editing።
ይሄ color እኮ ይሰጣል ምናምን ብለን አስቸገር ነው እና ልጁን ከ scene ወደ scene ሲቀይር color ኡ እንትን ይላል፣ ያስቸግር ነበር። ከዛ ምን አልኩት፣ እኔ ያንተ ችግር ነው ስለው፣ ማለት ብዙ ስለምንተዋወቅም ወዳጀም ስለነበር፣ አረ ፍቄ በ700 D ያውም በጠራራ አይቀረጽ ምናምን አለኝ እና ያ ነገር ገረመኝ።
በጣም።
ከዛ ቀጠለና ሀገሪቱ ውስጥ ትልቅ depression ውስጥ የገባንበት ጊዜ ነበረ። ሀገሪቱ የፖለቲካ ሽኩቻው እና ዜብራ ሌንስ ገዛ። ዜብራ ነው።
አዎ።
Zoom lens፣
Zoom lens ነው። ዜብራ ሌንስ zoom lens ነው።
ከዛ ፊልም እንቅረጽ ምናምን አልከኝ። የወታደር በቃ nation ነትን ሀገርነትን የሚያጠነክር እንቅረጽ አልከኝ እና ጽፌ ያደርኩት improvisation ነው። ከዛ እንዴት ነበር እስኪ?
እንግዲህ ያ ሁለተኛ ስራችን ነው። የወታደሩ scene የምንሰራው የሁለተኛ ስራችን ነው። ከዛ በኋላ ነው ራሳችን ለማሳየት ነው። ከጠራራ ፀሐይ ለምን ወደ ቤት ሂደን ቤት ውስጥ ገብተን ለምን በ light አንቀርጽም ብለን white balance አስተካክለን ያየናትን ቀረጻ ጀመርን ማለት ነው። እና ያን ቀረጻ ስንጀምር እንግዲህ አንተም በቲያትር ተማሪም ስለነበርክ በዛ angle ነው የቀረጽከው፣ የጻፍከው ማለት ነው። እና እኔም ደግሞ በዛ angle ነው የቀረጽኩት። አንድ angle ነው፣ angle የሚባል ነገር የለም። አንድ angle አድርጌ ነው የቀረጽኩት እንደ ቲያትር ማለት ነው።
ያው ልጆችም አለ፣ ከልጆቹ ጋር ነው ፊልም ያዘጋጀ ነው። ከዛ ወደ editing ገብቶ እኔ የሰሞን ይስማው የሶሚክን አለሚ የሚለውን ፊልም ያለው እና የነሰለሞን ቦጋለ ነው፣ angle አለው፣ የሚገርም color ነው፣ የሚገርም በቃ መልዕክቱ ምናምን ገረመኝ እና መጣሁ ወደ አንተ። ከዛ አይ ተሳስተናል አሉ። ይሄ ነገር cut cut ነው የሚደረግ ነገር፣ ተሳስተናል ስል አይ በፍጹም እኔ ጋር ልትጣላ።
አይ እንዴት እንደዛ ትለኛለህ አልኩ። ለምንድን ነው ማለት አንድ angle ነው የሚቀረጽ፣ ከዛ በኋላ ሩቢ ፕሪሚየር ላይ ነው angle የሚሰራ ብሎኛል ጓደኛዬ። ስለዚህ ለምን እንደዚህ ትለኛለህ አልኩ። ከዛ በኋላ ነው በቃ ብዙ ነገሮች ጭቅጭቅ ነበሩ።
እና ግራ ገብቶኝ ነበር። ከዛ የሆኑ short movie ዎችን ራሳችን ለማሳወቅ የጥምቀት አካባቢ ላይ ፎቶ እያነሳ ምናምን ሎጎ አሰርተን ግብድዬ ሎጎ የሆነ ጓደኛችን ሰራልን ዝናር እያልን ራሳችን ለማሳወቅ ደከምንና ካሜራ father ገዛልን ከብዙ challenge በኋላ። እና ኖላዊ የተሰኘውን አንድ ወዳጅ ርዕሱን ሰጠኝ። ጽፌዋለሁ፣ ግን ለጽሁፉም የሆነ ርዕስ ስፈልግ እሱ ሰጠኝና ጽሁፉን በጣም በድፍረትም በችሎታም ከመስራት ከልጅነት ከመጓጓትም አንጻር ኖላዊን ፊልም ቀርጸን 50 ምናምን ደቂቃ፣ 54 ደቂቃ ምናምን ቀርጸን ለህዝብ ተደራሽ አደረግን። እና ከዛ ላይ ምን challenge ገጠመ? ማለት እንደ ካሜራማን ራሳችን produce አድርገነዋል፣ ራሳችን editing ነን እና በጣም ከባድ challenge አጋጥሞን ፊልም መስራት እንደሚቻል ለመሞከር።
እንግዲህ ጎንደር ላይ መስራት እንደሚቻል፣ ከማንም ምንም ሳትጠብቅ በራስ ኃይል መስራት እንደሚቻል ለማሳየት ነው። ከኛም አልፎ ልክ እንደኛ መስራት ለሚፈልጉ ሰዎች ለማሳየት ነው። እና ያን ስንጀምር እንግዲህ ብዙ ውጣ ውረድ አለው። መቼም አንድ ፊልም እኔ እናንተ ብቻ ስንሰራ ይከብዳል። ብዙ continuity ያስፈልጋል። ብዙ ብዙ ነው ለፊልም የሚያስፈልጉ ነገሮች፣ ያን ነገሮች አላሟላንም የነበር እና ብዙ ውጣ ውረዶች ነበሩ። ከዛ በኋላ ነው ያው shake ም ነበረው፣ ቀረጻው ላይ shake ነበረው። በጣም አዎ ውጣ ውረዶችን አሳልፈን ኖላዊ ድንቅ ሀገራዊ ፊልም ሰራን ማለት ነው።
አዎ ትወደዋለህ።
በጣም።
ሶሚክ ምን ይላል መሰለህ፣ አንተ ነግሬሃለሁ። በመስራት ውስጥ ትምህርት ቤት ነው ማለት እየሰራን በሄድን ቁጥር እንማራለን።
ሂደት ነው።
አዎ ትምህርት ቤት ነው። እኛ አሁን ብዙ ነገር ተምረናል። ፈጣሪ ከፈቀደ ደግሞ አሁን አንድ ያሰብነው ወጣ ያለ ፊልም በቃ በጣም ተጠንቅቀን ትላልቅ ባለሙያ ጠይቀን ያሳየነው ነገር አለና ይሳካል ብዬ አምናለሁ። እና ብዙ challenge ያሳልፋል። እና እስቲ አንተ ከምትወዳቸው ሲኒማ photographer ኦች all በቃ የ art ሰው ማን ነው ደስ የሚልህ እና የምትወዳቸው ቪዲዮዎች ካሉ?
እንግዲህ ከምወዳቸው cinematographer ኦች ሁለት ልጥቀስልህ።
እሺ።
ሰሞን ይስሞ ሶሚክ cinematographer ም ደራሲም ዳይሬክተር ነው። በጣም ማክብረው የምወደው cinematographer ደራሲና ዳይሬክተር ነው።
ባለሙያ ነው፣ ጎበዝ።
ቀጣይ የ16 ፊልም ፕሮዳክሽን ታደሰ ማስረሻ ታዴ በጣም አድናቂ ነው። የሁለቶችን በጣም የምወዳቸው cinematographer ኦች ናቸው። በቀጣይ የምወድላቸው ቪዲዮ ከሶሚክ ማርስ ጧፍ የሚለው የክቡር ዶክተር ቴዎድሮስ ካሳሁን፣ ቀጣይ ከታዴ እቲ አባይ በጣም አዎ በጣም የምወደው ቪዲዮ ነው።
እቲ አባይ ትለኛለህ። አብርሃም ሻላይ።
አዎ አብርሃም።
እኔ የሚገርምህ በጣም የሚገርምህ በተለይ ፕሮፌሰር ኃይሌ ገሪማ ከዳይሬክተር አንጻር ሁሌም እላለሁ እና ጤዛን አይተህ ሰንኮፋን አይተህ wow።
በጣም እንዲህ በጣም የሚገርሙ ስራዎች ናቸው።
Amazing ማለት የሚገርም ስራ ነው እና ወደኛ ሀገር ስትመጣ ደግሞ ሶሚክን የመሰለ፣ ቅድስት ይልማን የመሰለች ዳይሬክተር፣ ሱራፌል ኪዳኔ፣ አብርሃም ገዛኸኝ እያልክ ትሄዳለህ እና ሲኒማ ፎቶ ሀፍቴም ይመቻል።
በጣም።
ሀብታሙ ሰጠኝ።
አዎ በጣም።
እና
ያልጠቀስኳቸው ስላሉ በጣም ጎበዞች የምወዳቸው።
እናወራለን እና የኢትዮጵያ ሲኒማ በተለይ እኛ ገና ለማጅ amateur film maker እና የኢትዮጵያ ሲኒማ እንዴት ቢሆን አንተ አሁን ለምሳሌ ይሄን show ድንገት የሚያይ ሰው ካለ ቢያግዙን እነ ሶሚክም እነማንም ቢሆኑ stuntman ከታች ሆነ መማር ያስፈልጋል እና እንደው ቢያግዙን ምን ትላለህ?
ገና ያው ጀማሪ ነን። ከታች፣ አዎ። አው እንግዲህ ይህን show ለምታዩ እነ ሶሚክ እነ ታዴ ያው ከእናንተ በታች ነን፣ ነገሮችን ብታሳዩን እላለሁ። በጣም መማር እንፈልጋለን። ገና እኛ ጀማሪ ነን።
ትክክል።
ያው ጎንደር ላይ ደግሞ ትንሽ ይከብዳል እና ጎንደር ላይ ያለው የሲኒማ እድገት በጣም ትንሽ ዝቅ ያለ ስለሆነ እናንተ የእኛ ታላላቆች አርአያ የምትሆኑን ከእናንተ ታች ሆነን ብንማር እላለሁ።
አዎ እንደ ኢትዮጵያ ነው። ምን መሰለህ አሁን የኛ ሁሉ ድርጊታችን፣ ኑሯችን፣ life ኣችን ምናምን በቃ cinematic ነው። በተለይ በሰሞን ገጠር እየወጣን ነው እና አሁን አንድ ሴትዮ አለች እና ስለሆነ ሽፍታ ስታወራ ለአንተ እኮ ምንም አይመስልም፣ ዝም ብለህ ሰምተው የምትሄድ ነው። ግን ያን ወደ ፊልም ስትቀይረው በቃ cinematic ነው።
Wow ነው የሚያስብለው።
ፊልም ትገረማለህ ምናምን የወጣው ውረድ ምናምን እና record አድርገህ ይዘህ ያን ፋይል ነው፣ ሀገር ነው፣ ታሪክ ነው። ስንት ከአፄ ቴዎድሮስ ጀምሮ ትለኛለህ፣ ስለ ቱርኮች አውርተኛል። እስኪ ስለሱ እኔ እንትን ልበልና አሁን ያው ቃናም ከመጣ ጀምሮ
እንግዲህ ሀገራችንን የውጭ ሀገሮችን የምናውቃቸው፣ አሜሪካን የምናውቃት፣ ቱርክን የምናውቃት በሲኒማ ነው።
ትክክል።
በአካል አናውቃትም። ልክ እንደዛ ኢትዮጵያን እንድትታይ ማድረግ ይቻላል። አሁን ኢትዮጵያ ውስጥ ብዙ መሰራት የሚችሉ wow የሚያስብሉ ሰዎች አሉና እነዛን ስራዎች ቢሰሩ ላሉ በሲኒማ በቪዲዮ ቢታዩ ላሉ።
አሁን ለምሳሌ ራስ አሞራው ውብነህ እዚህ አዘዞ ነው ጎንደር ውስጥ መቃብሩ አለና ኃይሌ ገሪማም ነካክቶታልና የእሱን ታሪክ አሁን በቃ የሆነ ስስለው cinematic ስታደርገው ምናምን በቃ hero ነው፣ powerful ነው ለፊልም ለ cinematic እና አልተጠቀምነው። አንድም እኛ ጎንደር ላይ economic depression ውስጥ ነው ያለነው፣ ማለት እቃ ገዝቶ እስካሁን እስከ Mark 3 ነው ካሜራ ያለን እንኳን አንተ የምታስበውም ነገር ስላለ ማለት ነው። እና ለወደፊት ለልጆች ውስጥ ምንድን ነው የምትላቸው ለሚመጡትም አካል እና መልእክት ካለ ለሌላም አካል?
እንግዲህ አንድ ማስተላለፍ የምፈልገው መልእክት አለ። ኢትዮጵያ ላይ በተለይ በካሜራ እቃዎች ቀረጥ በሚባል ነገር ላይ እንዲሁ የቀረጡ ገደብ ቢነሳ ኢትዮጵያን ለማስተዋወቅ ነው። እንግዲህ ይህችን ታላቅ የሆነች ሀገር ለማስተዋወቅ ካሜራ ከውጭ ሀገር በነፃ ያለ ቀረጥ ቢገባ ላለው በጣም ስለሚያስፈልግ ማለት ነው። የሚገርም አንተም ትለኛለህ እና እንደውም አንተ ብትናገረው ይቀላል።
ሲጋራ በቅርቡ እንትን ነው እያየሁት ነበር ፊልማችን የሚል group ላይ ሲጋራ በኮታ በብዛት እያስገባህ አንድ ቪዲዮ ካሜራ፣ ያውም እኮ የፎቶ ካሜራ ነው፣ አንድ አመት used ያገለገለ ካሜራ።
አዎ፣ አንድ አመት አገልግሎ ነው
የሚገባ ካሜራ አንዲት ፍሬ ብቻ ማስገባት መንግስት ወይም ይሄ የኪነ ጥበብ አካል ባህል ቱሪዝም ብትለው ይሄ ምን አይነት ማለት አንድም የሆነን አካል touch ያደርጋል። ኪነ ጥበብ ከባድ ነው።
እንደዛ ሊሆን ስለሚችል ነው እንጂ አሁን አንተ ሲጋራን አልኮል መጠጥን በብዛት ያስገባ አንድ ካሜራ ያውም አንድ አመት አገልግሎ ይግባ ማለት ምን የሚሉት ነገር ነው? ይሄ ነገር ቢስተካከል።
አሁን ለምሳሌ ቱርክ ላይ ሱዝ የሚል ፊልም ጋብዘኛል እና በቃ ስለ ሀገራቸው ነው፣ ስለ ባንዲራ እንዴት እንደሚቆም ነው የሚያሳዩ። ብሔራዊነትን ገንብተዋል። ይሄ ጎሳ ዘር ምናምን ሽኩቻውን ሳይሆን ሀገር ሀገር የሚለውን ጥንካሬው nation በቃ nationality ያቸውን ያሳዩናል። እኛ ሀገር ስትመጣ ተፋቀረ እንደዚህ እንደዚህ ያለ ሞተ አንድ ማለት እኛ እየገመገምን አይደለም፣ ገና እየተማርን ነው። እና እኛ ለመማር እንኳን ዩኒቨርሲቲ ገብቶ ለመማር እንኳን በጣም ብዙ እንትን ይፈልጋል። የተልፈሰፈሰ ሲኒማ ነው ያለ እና ይሄን የሚመለከቱ አካል አንተም ትሞክራለህ፣ ትታገላለህ እና ጎንደር ላይ ቢያዩን መውጣት አንችልም እና የሚያግዘን አካል ያስፈልጋል። በዚህ ጉዳይስ ምን ትላለህ? የሆነ ጊዜም ገጠር ላይ ወጥተህ ያየኸው ነገር ስላለ ተሰምቶም እና nature ኣችን ምናምን በቃ ማህበረሰባችን ሲኒማ ነው። በቃ real life ኡን ስታመጣው ራሱ ፊልም ፊልም እዛው እየኖርክበት የኃይሌ ገሪማን ጤዛን ስታይ እዛው እየኖርክ ነው። Wisdom በቃ visual ነገር አለው። ሰንኮፋንም ስታየው እንደዛ እና ምን ይሰማሃል?
እንግዲህ ማለት አሁን ታላላቅ ነገሮችን ስታይ፣ በትልልቅ ሰዎች የተሰራ ፊልሞችን ስታይ አንደኛ ለአንተ ትምህርት ይሆናሉ በእርግጥ ማለት ነው። ከዛ በኋላ ደግሞ ራስን ትጠይቃለህ። እኔስ ምን ላይ ምን ድረስ ነው መስራት የምችለው? ምንስ ከዚህ በኋላ መስራት አለብኝ ብለህ ታስባለህ እና ራስን ሁሌ ትጠይቃለህ። ከዛ በኋላ ደግሞ ማን ያግዘኛል? አሁን የሆነ አሪፍ ስራ ልስራ ብትል የብር አቅም የለም።
የለም።
አዎ፣ economic በጣም የተዳከመ ነው እና ጎንደር ዙሪያ ደግሞ በዚህ ነገር አልታደልንም። የሚደግፍ አካል የለም። በብርም በሆነም በሆነም ነገር አብዛኛው ሰው ሊደግፍ አይችልም። ግን አሁን ከላይ ያለ ሰው ብር በጅቶ በጀት አድርጎ ይሄን ነገር ስሩ፣ እንደዚህ ሲኒማ ሀገራችን በእንደዚህ አይነት ነገር እናሳድግ የሚል ሰው ቢኖርና ብንሰራ ሀገራችንን ያህል
ለውጥ ማምጣት እንደሚቻል አምናለሁ እና ቅድምም እያወራ ነው ነበረ። አሁን የሆነም አካል ሲኒማውን ቢያግዝ እስከ ገጠር ወርዶ እስከ ወረዳ ወርዶ ቢሰራ በጣም ብዙ talent ያላቸው ልጆች፣ ሀገራቸውን ከፍ አድርገው የሚያሳዩ ልጆች፣ ትላልቅ አባቶች ታሪካቸውን ይዘው የሚቀበላቸው ያጡ ሰዎች አሉ። ማለት እኔ አሁን ወደ አራት ምናምን recorder አለኝ፣ ትላልቅ ሰዎች record ያረኳቸው እና ፊልም ነው ያው።
ቁጭ ብለህ በቃ በወሬ በወሬ ጠላ ቤት እንኳን የምትሰማው
አዎ፣ ፊልም ይወጣዋል። አንድ ፊልም ይወጣዋል።
እሱ ነው። እና የለም እዚህ ጋር አንድ እቃ የሚያውስ እንኳን የለም። ደግሞ ችግሩ ምን እንደሆነ ታውቃለህ? እርስ በራሳችን አንዋደድም።
አዎ፣ እሱ ነገር ነው። አንተ ስትሰራ አንዱን የምትበልጠው ይመስለዋል።
ትክክል።
እና በዛ ምክንያት አሁን አሪፍ የተሻለ እቃ አንዱ ቢኖረው አውሰኝ ወይም ልከራይ ብትለው ይሆናል እሱን የበለጥከው ስለሚመስለው የለኝም አላከራይም አይነት ነገር አሉና ይሄ ነገሮች ቢስተካከሉ፣ እርስ በርስ ተባብረን በአንድነት ብንሰራ ሲኒማን ማሳደግ ይቻላል።
ትክክል። ወደፊት ምን እቅድ አለ በኢትዮጵያ ሲኒማ ውስጥ? የነ ሶሚክን ታያለህ? ኢትዮ ሲኒማ ክለብ የነ ዋለልኝን ምናምን።
በደንብ ነው የማየው።
አዎ፣ ይርኒ ያዘጋጀዋል። ሶሚክም አንዳንዴ ይመጣልና ምን አለ ወደፊት ከማን ጋር የመስራት እቅድ አለ? ሀገርንስ በምን ማስጠራት ትፈልጋለህ?
እንግዲህ ወደፊት ከነ ሶሚክ ጋር አብሬ I hope ከእነሱ ጋር እንደምሰራ ተስፋ አለኝ። አብሬ ከታች አስተምረውኝ በደንብ እንትን ብለውኝ አብሬ እንደምሰራ ተስፋ አድርጋለሁ። ወደፊት ደግሞ ኢትዮጵያን ማስጠራት እፈልጋለሁ። ልክ አሜሪካን፣ ቱርክን በፊልም እንደምናያት ሌሎች ሀገር ደግሞ እንዲህ ኢትዮጵያ እንደዚህ ናት እንዲህ በፊልም ብለው እንዲደመሙ በጣም እንዲማረኩ ማድረግ እፈልጋለሁ። በሲኒማ በኩል ማለት ነው።
በጣም አሪፍ። እሺ፣ እዚህ ውስጥ ያሉ turmoil ውስጥ ያሉ ሰዎች አሉ፣ ዝም ብለው እየተሽከረከሩ ከኛ ጀምሮ ማለት ነው። ምን መልእክት አለ? ተስፋ እንዳይቆርጡ። በጣም ከባድ turmoil ውስጥ ያለ ሰው አለና ምን?
አዎ፣ እንግዲህ ማለት እኔም አንተም ሌሎችም የጀመርነው normal ካሜራ ኑሮን አይደለም።
አማተር።
አማተር ገና ስልክ በስልክ ነው የጀመርነው። ግን ተስፋ አለመቁረጥ ነው። አንድ ሰው የፈለገበት ደረጃ ለመድረስ ጽናት ያስፈልጋል። ፈተና ይኖራል።
አዎ፣ እሱማ።
ሁሉም መንገዱ የተቃና ላይሆን ይችላል።
ምን መሰለህ ግን boss፣ አሁን እንደዚህ ብለህ ስትመክር አንዳንዴ እኔ መካሪውን ግራ ስለሚያጋባኝ ነው። ማለት እንዴት ብሎ ሂዶ ነው ትላለህ። ትደክም ትደክምና ተስፋ ትቆርጣለህና አትቁረጡ ተስፋ፣ እንደዚህ ሆኖ እንደዛ ሆኖ እኔ እንጃ አንዳንዴ መስበር ያን ግድግዳውን በቃ የጋረደን ግድግዳ መስበር ከባድ ነው እና
እንግዲህ ምን መሰለህ ከዚህ ላይ አሁን አንተ ጽናት ነው መጀመሪያ ጽናት ነው የሚያስፈልግ። አሁን እኛ ስንጀምር በስልክ ነው። ከዛ በኋላ ነው ካሜራ ተበዳድረን የገዛ ነው። ምክንያቱም አንተ ለምትፈልገው ዓላማ ምንጊዜም እኮ ለምትፈልገው ዓላማ ስትቆም ብዙ እንቅፋት አሉ። በጣም ተስፋ የሚያስቆርጡ ብዙ ነገሮች አሉ።
በጣም።
ስለዚህ እነዛን የመሸከም አቅም ትከሻ ያስፈልጋል። በመጀመሪያ ደረጃ ሰውን አለመስማት፣ ከሰው ጥሩ ነገሮችን ወስደህ ሌሎችን ነገር ገለል አድርገህ ጥሩ ነገር መውሰድ ብቻ ነው የሚያስፈልገው።
እስቲ እንደሚያስቅ ካለ እንደ አጋጣሚ ገጠመኝ ስትቀርጽ ፊልም ስትሰራ።
ያው ማለት እንግዲህ አጋጣሚ ነው፣ የሚያስቅ ሳይሆን የታየኝን ነገር ነው የምነግርህ። የሆነ ገጠር ቦታ ቀረጻ እወጣለሁ እና ከዛ የሆነ ልጅ እየቀረጽኩ በግ ጠባቂ ነው፣ ቁጭ ብሎ ያየኛል፣ ትኩር ብሎ ያየኛል እና እኔ አደነገጥኩ ታውቃለህ። ምን አድርጌ ነው የማይቀረጽ ቦታ የተከለከለ ቦታ ነው እንዴ ገብቼ የቀረጽኩት ምናምን ነገር ብዬ በጣም ደንግጬ ነበር። ከዛ በኋላ ጠጋልና ጋሼ ጋሼ አለኝ። እኔ ደግሞ ማለት አሁን ጋሼ የሚባል አይደለሁም እና እሱ ከክብር አንጻር ነው በእርግጥ።
ነገር አመጣ።
ከዛ የሚገርም ቦታ እኮ አለ፣ ለምን ከዛ ወስደህ ሂደህ አትቀርጽም ምናምን አለኝ። ከዛ በኋላ ከዛ ቦታ ሂጄ ሳየው በጣም wow የሚያስብል ቦታ ነው። Green ነው። እረኞች ከቤታቸው ወጥተው በብዛት የሚያለቅሙበት ቦታ ነው። ለጥ ያለ ሜዳ green ፏፏቴ ያለው ምናምን ነገር ነው። በጣም ነው በቃ የተደመምኩት። እኔ በእርግጥ ያን ቦታ አይቼው አላውቅም። አጋጣሚ ነው በቃ ማለት በሌላ area እየሄድኩ እየዞርኩ ነው short short ነገሮችን የምወስድ ማለት ነው። ከዛ በኋላ በቃ እንደዚህ እንትን ልጅ አለ እንዴት ገባው? እኔ በቃ ግራ ነው የገባኝ። ፎቶ እያነሳው መሆኔን ቪዲዮ እየሰራው መሆኔን በምን አወቀ? እንዴትስ ትኩረት ሰጠው የሚለው ነገር በጣም ነው በቃ እና መጥቼ አሳይቻለሁ ቪዲዮ።
አዎ፣ ፍላጎት ያላቸው ብዙ አሉ።
አዎ።
የሆነ ጊዜ ወጣንና ወደ ገጠር፣ እኔ የማረሳው ማለት ነው። አያስቅምም ግን ያስገርማል በጣም። ቪዲዮ ልንቀርጽ ነው ምናምን እና ያው ገጠር ስትሄድ እኛ ብር የለንም፣ ግን አሁን የገጠር ሰው ትንሽ ለብሰህ ሲያይህ ምናምን ጃፖኒ ገድግደህ ካሜራ ባለሀብት ነው የሚመስላቸው እና ቡናና ስኳር ይዘን ሂደን ምናምን ተቀመጥን።
ብር
ከተቀመጥን እንደዚህ እንደዚህ ልንቀርጽ ምናምን አላቸው። አይ ልጆች ምን ገዶኝ ምናምን አለች እናቲቱ። ችግር የለም ምን ገዶኝ ምናምን፣ ግን ምንድን ነው ጥቅሙ?
Question ጥያቄ ነው። እንደው ጥቅሙ? አይ ማማ ይሄን ከሰሩ በቲቪ እንደዚህ በቴሌቪዥን እንደሚታዩት ይታያሉ፣ famous ይሆናሉ ምናምን አላቸው፣ ታዋቂ ይሆናሉ ምናምን ስንላቸው፣ አይ ልጆቼ እንዲያው ታዋቂው ይቅርብኝና የዚህን ቀዬ መንገድ ይሰራልኝ አሉ። አየህ፣ ሰው መሆን ማሰብ መቻል ይሄ ነው። እና እኔ ገርሞኛል። ራስን አሳልፎ የመስጠት ያሳሰባቸው ያ ነው። እና ብዙ ብዙ የሚደረግ ነገር አለና እንደውም ሲሄዱ የሆነ ጊዜ አብረን ሄድና ምንድን ነው ያልከኝ? እማማ አልደረስንም አልካት እየሄድን እዚች አፍንጫቸው ሲሰራ ከዛ ዞር አልክና አንዳንድ ሰው እኮ ዝም ብሎ ይጃጃል እንጂ motivation speaker ኦች እነዚህ ናቸው አልክ። ተስፋ ይሰጠዋል። ሩቅ ቦታ ሆኖ እዚህ ቅርብ ነው ይለዋል። እና ደስ ይላል። የሲኒማ ነገር ደስ ይላል። እነዚህን እያመጣ ወደ ፊልም ብትቀይራቸው ታብዳለህ።
በጣም ኧረ በጣም ብዙ አሁን ወደ ገጠር ወጣ ስትል በጣም ደስ የሚሉ የሚማርክ ንግግራቸው የሆነ ሰዓት ላይ እንደውም የሆነ ቦታ ሂደን የሆነ ሽማግሌ እንትን ቀርጸው record አድርገህ አሰምተህ ነበርና ደስ የሚል ንግግር ለዛቸው ደስ የሚል ትልቅ ፊልም የሚወጣው።
እሱን እኮ ነው የምልህ። እና ብዙ ታሪኮቻችን አልተሰሩም እና ቢሰሩ እኛ እንግዲህ የተነሳ ነው ቲቪ አይተን ነው ድሮ በጣም አይተን ከዛ ቫይን ምናምን። የማትወደው ፕሮግራም አለ ስለሱ እናወራለን።
እንግዲህ ካመጣልኝ አይቀር ደስ የማይለኝ ፕሮግራም አለ። በእርግጥ ቲክቶከሮቹ አዎ፣ ቲክቶከሮቹ የሚለው ፕሮግራም ደስ አይለኝም።
ያው ሰዎች ይወቁት ብዬ ነው እንጂ። ለምን?
ለምን መሰለህ? መውጣት ያለባቸው ልጆች እያሉ፣ ብዙ talent ያላቸው ልጆች እያሉ በአቅምም ጉዳይ በብርም ትተውት ተስፋ ለመቁረጥ ዳር ላይ ጫፍ ላይ ያሉ ሰዎችን ማውጣት እየተቻለ አንድ አይፎን ስልክ ይዞ ቲክቶክ የሚሰራን ሰው መስራቱ ጥሩ ነው እያለ አንድ አይፎን ስልክ ይዞ ደልቶት ሊሆን ይችላል ላይሆን ይችላል ያለ የሚሰራን ሰው ማቅረቡ ተገቢ ነው ብዬ ያው ስንት ማለት መውጣት
የአየር ሰዓት መስጠቱ ጥሩ ነገር እኮ አለው። አሁን አንተም ራሱ famous ስትሆን ቲክቶክ ላይ ይሄ ሁሉ ጫና አይደርስም ብዬ አምናለሁ። እና ጥሩ ነገር አለው። ግን አንዳንዴ ደግሞ ብዙ ልጆች wisdom ያላቸው ልጆች አሉ። ለምን purpose ነው ቲክቶከሮቹ የተሰራው? እኔ ቁም ነገር ልጨብጥበት ነው። አሁን ኢትዮ ሲኒማ ክለብ የልብ ወግ ምናምን ስታይ ቁም ነገር ነው፣ ህይወትን ነው የሚያስተምሩ። ቀልድ comic ምናምን ነገር አይደለም።
አዎ እንዳልከው አሁን ማለት ፕሮግራሙ እኮ ለአንተ ለወደፊት የሚጠቅም አይነት ቢሆን እኮ ችግር የለውም። ግን ምንም ማለት ምንድነው እንትኑ ጥቅሙ? ውሃ መደፋፋ፣ ቃሪያ መብላት ምንድነው አሁን ይሄ ምንም እንትን ሊሆን አይችልም። መዝናናት የሚሰሩ ልጆችስ ጥያቄ ምልክት አለው። የአየር ሰዓት አሁን ለሚሰሩ ልጆች ቢሰጥ እንጂ ቃሪያ መብላት መዝናናት ምናምን የአየር ሰዓት አያስፈልገውም እኮ።
ያው እንግዲህ መርጠህ እይ ነው የሚሉ እነሱ። አንተም ስለማትወደው
ግን መናገር አለብኝ ውስጥ ላይ ያለውን ነገር በግልጽ መናገር ነው። ገብቶሃል አይደል?
እንዳለ ዩቲዩብ የሰራቸውን ስራዎች ከ show ጀምሮ አንተ ነው የቀረጽካቸው። መጀመሪያ ትቼው እረኝነቴን የክቡር ዶክተር ቴዲ አፍሮ ሙዚቃ ደንቢያ ሄደን ቀረጽን።
ጥላሁን
ከዛ ትቼው እረኝነቴ የሚለውን እኛ በሙዚቃ ቪዲዮ ሼክ ነበሩ ምናምን ሰራ ነው።
በጣም በጣም ደስ የሚል
ከዛ show ጀመርን ከኔ ከ mother ጋር ከብዶን የጀመርነው እሱ show እሷንም interview ለማድረግ። ከዛ መና የሚባል ያረጋውያን ሰራን። ከዛ የህፃኑን አድዋ ሰራህ። የቀረጽካቸው
ብዙ አሉ። ያው ዩቲዩብ ላይ ዝናር ፊልም ፕሮዳክሽን
ስላልተለቀቁ ነው። ወደ አራት ደግሞ ፋይል የተቀመጡ ስራዎች አሉና ከነዛ ስራዎች library ናቸው ለአንተ። ለእኔ የምሰራቸው ስራዎች ፊልሞች ምናምን አያቸዋለሁ ቪዲዮችን። እኔ እናንተ አሁን የምናወራው library ነው። ነገ ምን ብያለሁ፣ ዛሬስ ምን ላይ ነኝ የሚለውን ያመለክታል። እና ይሄን ፕሮግራም ለሚያዩ የመጨረሻ ፕሮግራማችን ነው የሚሆነው። ይሄን ፕሮግራም ለሚያዩ ሰዎች እንዴት ይገዙን? በተለይ ጎንደር ላይ ላሉ አንዲት መቅዲ የምትባል ጓደኛችን ፊልም ለመጀመር አይታን depression ውስጥ economic እንዳለን እገዛ አድርጋልናለች እና በጣም ያልወጡ ልጆች አሉ። Amateur film maker ኦች ጎንደር ላይ ገና ፊልም ገና አልተሰራበትም እና የመጨረሻ የምትለው በልና እንግዲህ በሌላ ፕሮግራም ተገናኝተን ደግሞ ስራ ስትሰራ እንደዚሁ እናወራለን።
እንግዲህ ጎንደር ላይ ጎንደር ዙሪያ በጣም ብዙ talent ያላቸው ልጆች አሉ። ከዛም አልፎ ደግሞ ለመስራት economic ላይ ብር የሌላቸው ሆኖ ያቆሙት ብዙ ልጆች አሉ እና ጎንደር አካባቢ ያሉ ባለሀብቶችን ለነዚህ ልጆች በጀት ቢሰጡና እንዲሰሩ ቢያደርጓቸው፣ ቢያበረታቷቸው እላለሁ።
አዎ፣ ብዙ ወዳጆች አሉ። አንተም አለ። በጣም የሚጽፉ፣ መንፈሳዊ ሕይወታቸው ላይ በጣም ጠንካራ የሆኑ፣ ጽሁፋቸው በጣም የሚገርምህ፣ ይታሰባል እንዲህ ብለህ የምታስብ ሰዎች አሉ እና በገንዘብ እጥረት፣ በ economic እጥረት ውስጥ ብዙ ችግሮች እያጋጠሙና ነው። ሶሚክም ጋሽ ኃይሌ ገሪማ የጎንደር ልጆች ናቸው። ከጎንደር ነው የወጡና የጎንደር በጣም ብዙ ልጆች አሉ። ይሄ በእንትን ማመን አይደለም፣ ግን አሁን ከተማዋ ብዙም እንትን ውስጥ ስላልሆነች ስራው እንደሚመለስ እና እኛም ደግሞ የበኩላችን ጠንክረን እንደምንሰራ ያው ቃል ተገባብተን ቢኒ እንግዲህ ኢትዮጵያን የሚያስጠራ ፊልም አዘጋጅተህ ቪዲዮ ቀርጸህ እንደማገኝ፣ እኔ ደግሞ እንግዲህ በቻልኩት መንገድ ሌሎችን እያገዝን ጥሩ ደረጃ ራሳችን የምናስጠራበት፣ ከተማችን የምናስጠራ፣ ሀገራችን ቢቻል ሀገራችን ኢትዮጵያ ይሄ ነው እንዴ ሲኒማዋ ተብሎ እስኪጨበጨብላት እንግዲህ ታች ገመድም ይዘህ ታሪክ መጻፍ ትልቅ ነገር ነውና አምናለሁ። አክብረኝ ስለመጣህ ወዳጅ አመሰግናለሁ።
እሺ፣ እኔም አመሰግናለሁ አክብረህ ስለጠራኝ።
ክቡራን የዝናር ቲዩብ ቤተሰቦቻችን፣ ዝናር ሾው ይሄን ይመስል ነበር። በቀጣይ በሌላ ሰው እስከምንገናኝ ሰላም ሁኑ። ሀገራችን ሰላም ያድርግልን። ቸር እንሰንብት።